አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲቱ ተከታታዮቼ እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እውነተኛ ታሪክ ላይ የተመሰረተ አስለቃሽ የቴሌግራም profile ቁጥር 16፣ ያው ስለዘገየሁኝ ይቅርታ ማለት ነው። ወደ 5 ሰዓት አካባቢ ነው ከቤት ልብስ ቀይሬ ፍርዶስ ጋር አብረን ጉዟችንን ቀጠልን። ፍርዶስም ዛሬ ምሳ እኔ ነኝ የምጋብዝሽ ብላኛለች። መገናኛ አካባቢ የሚገኝ የኢስላም ሬስቶራንት ምግብ ቤት ገባን። ስንገባ ግን ያየሁትን ማመን አቃተኝ። አሁንም ዙቤር ነበረ ያገኘሁት። ፍርዶስም ዛሬ እስከ ምሳ አንድ ላይ ሆናችሁ ልጋብዛችሁ ብዬ ነው አለችኝ። ምሳችን እዛ በላን። ከምሳ በኋላ ከምግብ ቤት ወጣን። ሶስታችንም ከመገናኛ ተነስተን እግራችን ወዳመራው እየተጓዝን ነው። ትንሽ እየሄድን ዙቤር ፍርዶስ እስኪ ሁለታችንን የምናወራባት ወሬ አለ አየር ትለቂያለሽ አላት። ፍርዶስም ከኔ የተደበቀ የምታወራው አለ ዙቤር፣ እሺ ካልህ እገነጠላለሁ፣ ብቻ የህዝብ ተወካይ ፓርላማ ውይይት እንዳታደርጉት ብላ ገንጠላለች። እኔና ዙቤር ብቻ ቀረን። ሁለታችንም ተፈራራን። በዝምታ ብዙ መንገዶችን ተጓዝን። ማን ወሬ ጀምር እየተባባል ይመስል አንዳችን የወሬ መጀመሪያ መክፈቻ ዙቤር ተነፈሰ። የዛሬው ምሳ እንዴት ነበር አለኝ። እኔም አሪፍ ነው አላህ ይስጣት እህትህ ጋበዘችን አልኩት። እሱ ግን እኔ መኖሬን ብታውቂ ፍርዶስ ብትነግርሽ ትመጪ ነበር እንዴ ብሎ ጠየቀኝ። እኔም እንጃ ግን እህትህ የምትለኝን እሰማለሁ። ፍርዶስ የማያት እንደ እህቴ ነው። ስለሆነ ፍርዶስ ያለችኝን እምቢ የምልበት ድፍረት የለኝም አልኩት። ማሻላ እህቴን አንቺም ትወጃታለሽ እኔም እወዳታለሁ። ፍርዶስ በቤተሰብ የመጣ ትዳር አለ፣ ግን ሁሌ የምትለው እኔ ከማግባቴ በፊት ወንድሜ ዙቤርን ደግሼ ድሬ ነው የማገባው ትላለች። የኔና እሷ አስተዳደግ የተለየ ነው። ተከታታይ ስንሆን ተዋደን ነው ያደግነው። አሁን ድረስ ወንድሞች ሁሉም በአንድ አይነት ብታይ፣ እሷ ግን እኔ ጋር አስተዳደጋችን የተለየ ስለሆነ በጣም የምንዋደደው፣ ሚስጥርም አትደብቀኝም እኔም አልደብቃትም አለኝ። እኔም ፍርዶስ እንደ እህቴ ነው የማያት የምደብቃት የለኝም አልኩት። አሁን መፈራራት የለም፣ ሁላችንም ግልጽ ሆነን እያወራን ነው። ዙቤር ግን ይህን ጸባይ ይዘሽ እስካሁን እንዴት ነው እንዴ? ፍቅር የወደቀ አላስቸገረሽም እንዴ አላት አለኝ። እኔም ለዙቤር ምን ላልደብቀው ወስኛለሁ። እኔም የፈነዳ የጎማ ይመስል እፍ ብዬ የት ይደርሳል የተባለ ዛፍ ቀበሌ ቆረጠው አልኩት። ዙቤር ማለት አልገባኝም አለኝ። እስካሁን የት ይደርስ ነበር፣ ግን በመሃል ዛፍም ያድጋል ብለው ሲቆርጡት ማደጉን ያቆማል፣ ይደርቃል። የኔም ህይወት እንደዛ በለው አልኩት። ዙቤርም እንዴ እንደሱማ አይደለም፣ ዛፍ ሲቆረጥ ሌላ ያወጣል ያቆጠቁጣል አለኝ። እኔም የኔ አቆራረጥ እንዳቆራረጡ ነው፣ ብቻ በሂደት ያንን ማስታገሻ እህትህን ሰጠኝ አልሐምዱሊላህ አልኩት። እሱም በአላህ ተወኩል ነው፣ አላህ ያለው ነው የሚሆነው። ደግሞ ያሰብሽበት ግብ ለመድረስ የትናንትና ማንነት አሁን ያለሽው አሁን ላይ ነው። ያለፈ ትዝታ ትርፍ ቁጭት ነው፣ የወደፊት ራዕይ ግን ተስፋ ነው አለኝ። እኔም ኢንሻአላህ ግን እስካሁን አንተ ለምን አላገባህም? ማስተዳደሪያም ብር አለህ፣ ነጋዴ ነህ፣ መኖሪያ ቤትም አለህ፣ አከራይተህ ነው የምትኖረው፣ ለምን እስካሁን አላገባህም አልኩት። እሱም እኔ የምመኘው ዱዓዬ አላህ የሚወዳት ልጅ የመጀመሪያ የወደድኳት የትዳር አጋር አርጌ ነበር የምለው፣ ግን ብዙ አመት ማንም ሴት ልቤ ውስጥ ገብታ አያቅም ነበር። ግን ከትንሽ ወራት በፊት አንዲት ልጅ ወደድኩኝ። ግን ምን ዋጋ አለው? ፍቅር እኔ ጋ ብቻ ሆነ። አንድ ሰው መውደድ ማለት ከአንድ እጅ እንደማጨብጨብ ነው ብሎ ዱዓ አርጊልኝ ልጅቷ እንደምወዳት እንድትረዳኝ አለኝ። እኔም እንዴ ሲለኝ እኔ ነው ወይንስ ሌላ ናት ብዬ ተወዛገብኩ። ለምን እንደሚወደኝ አውቃለሁ፣ ደግሞ እኔ ጋር ሆኖ ስለ ሌላ ሴት የሚያወራ መሰለኝ። እኔም እስካሁን ስትወድ የመጀመሪያ የሆነችውን ለማግባት ወስነሃል ማለት ነው አልኩት።
እሱም አዎ ወስኛለሁ፣ ልጅቷ እኮ ታውቂያታለሽ አለኝ። እኔም ማናት አልኩት ፈጠን ብዬ። እሱም ገምቺ አለኝ። እኔ መገመት አልችልም፣ አንተው ንገረኝ አልኩት። እሱም ሂኩ አንቺ ነሽ፣ ለምን አትረጅኝም? አንቺ በፍልጥ ካልሆነ በፈሊጥ አይገባሽም ማለት ነው እንዴ አለኝ ፈገግ እያለ። ግን አንተ እኔን የወደድክብኝ ምክንያት መስፈርቱ ምንድን ነው ዙቤር? እንዴት የትዳር አጋርህ እንድሆን መረከኝ አልኩት። እሱም ሂኩ እኔ ከሁሉም የምወድሽ ግልጽና ድን ስላለሽ የዛሬውን ሳይሆን የነገ የህይወት የምታስቢው ፍርዶስ በጣም ተወድሻለች፣ ታከብርሻለች። ፍርዶስ የወደደችው ለእኔ የወደፊት ትዳር አጋሬ ከሆነ ደስተኛ ነኝ። ፍቅር መች የት እንዴት ከየት ወደ የት የማይገለጽ ግዙፍ ነገር ነው። አላህ አፍቅረን በሐላል አድርጎ የትዳር አጋር ብትሆንኝ እድለኛ ነኝ ሂኩ። እኔም የደስታም የሀዘንም እንባ ከየት መጣ ሳይል በአይኔ እንደ ምንጭ ውሃ ኩልል እያለ ወረደ። ሳለቅስ ዙቤር ደንግጦ ምን ሆነሽ ነው? መናገር የለብኝ ነገር እንዴ? ምን ላድርግ ተቸግሬ ነው ሂኩ አለኝ። ያለቀስኩት በሱ መውደድ የደስታ እንባ ሲሆን በተዘዋዋሪው እኔ ደግሞ ለትዳር ብቁ አይደለሁም። ዙቤር እኔን እወደዋለሁ ግን የኔን እንደማይሆን በማሰብ በውሸት ወደድኩ ጉድ እየሰራኝ የሀይደር እውነተኛ እኔን የሚወድ ሳገኝ የተደበላለቀ ሁለት ስሜት ያለው እንባ ነው። ግን ዙቤር አልሸውደውም። ግን ዙቤርን ልሸውደው አልፈለግኩም። ልነግረው ወሰንኩ። እሱም እረ በፈጠረሽ አታልቅሺ፣ አታስጨንቂኝ ይለኛል ዙቤር። እኔም እምባዬን በክርሜ አበስኩ አድርጌ ዙቤር እኔ ለአንተ አልሆንም፣ ሌላ ፈልግ፣ እኔ አንተም ማገባ ደስ ይለኝ ነበር ግን ብዬ ልቀጥል ስል ሂክማ አሁን ያለነው ዛሬ ጋ ነው፣ ሁሉንም ፍርዶስ አስረድታኛለች፣ እምባሽን ጥረጊ ብሎ ለመጀመሪያ ጊዜ በእጁ እምባዬን ጠረገልኝ። አይን አይኔን እያየ ሂኩ ብቻ ውደጅኝ፣ አንቺን ማጣት አልፈልግም፣ ዛሬ ቁርጡን ንገሪኝ ሂክማ፣ እኔ እወድሻለሁ፣ እኔ እስከ ማንነትሽ ተቀብያለሁ፣ አንቺ ጋር ጥሩ የፍቅር ተካፋይ የትዳር አጋር ልትሆኒ ዝግጁ ነሽ አለኝ። አንቺ ልብሽ ውስጥ ያለው ስሜት ንገሪኝ፣ ዛሬ ውሳኔሽን አሳውቂኝ አለኝ። ሂክማ የመጨረሻ ውሳኔ ትወስናለች። ምን ትወስን ይሆን? የሚቀጥለው ክፍል አብረን እናያለን። ቻናሌ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑኝ፣ እንዲሁም አበረታቱኝ እላለሁ። ወደ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ይሄም ታሪክ ያስተምራል ካላችሁ share ማድረግ እንዲሁም አስተያየት ካላችሁ comment ስር ልታደርሱ ትችላላችሁ። በያላችሁበት ሰላማችሁ ይብዛልኝ።
እውቀት ስትጓጉ አእምሮሽ ፋና ስትወጊ።